በሶማሌ ክልል ዶሎ ዞን የዳራ ቶሌ ወረዳ ነዋሪዎች ቀደም ሲል በአካባቢው የመብራት አገልግሎት ባለመኖሩ ምክንያት ለዓመታት የጨለማ ኑሮ እንዳሳለፉ በመግለጽ፣ አሁን ላይ መንግስት የፀሐይ ኃይልን በመጠቀም ለነዋሪው የኤሌክትሪክ አገልግሎት እንዲያገኝ ማድረጉ ከፍተኛ ደስታ እንደፈጠረባቸው ይገልጻሉ።
Solar fiican, solarku waa fiican yahay, alxamdulilah rabbil caalamiin, wuu dhammaystiran yahay.
ፕሮጀክቱ በመሰራቱ ተጠቃሚ ያደርገናል። ለዚህም በጣም እናመሰግናለን። በዚህ ፕሮጀክት ብዙ አገልግሎት ማግኘት እንችላለን። ቀደም ሲል በአካባቢያችን የመብራት አገልግሎት ባለመኖሩ ከብዙ ነገሮች ወደ ኋላ እንድንቀር አድርጎናል። አሁን የመብራት አገልግሎት ማግኘታችን አካባቢያችንና ሕዝባችንን የሚያሳድግ ስለሆነ መንግስት የፀሐይ ኃይልን በመጠቀም የመብራት አገልግሎት እንድናገኝ በማድረጉ እናመሰግናለን።
መንግስት ከቀድሞ በተለየ መልኩ ለኢነርጂ ሴክተሩ የሰጠው ትኩረት በተለይም የሶማሌ ክልል ህዝብን ተጠቃሚ እያደረገ መሆኑን የክልሉ ማዕድንና ኢነርጂ ቢሮ ገልጿል።
ከበፊቱ ስንነሳሰር በጣም ከፍተኛ ትኩረት የሰጠው የምንታየው የኤነርጂ ሴክተር የምንታየው ነው። ጠቅላላ ወደ 15ቱም solar mini grid ኦችም ሶማሌ ክልል ያለው ከፍተኛ capacity ያለ የሚመነጨው ኃይል ነው። ይሄ አካባቢውም እንደሚታየው በጣም ምቹ የሆነ አካባቢ ነው። ወደ ሶላር ለማድረግ grid ኡ ለማስመጣት በጣም ሩቅ ያለ ቦታ ስለሆነ ይሄ grid ኡም solar grid ለማስራቱም በጣም ምቹ የሆነ ሁኔታ ነው።
የውሃና ኢነርጂ ሚኒስትር ዴኤታው ዶክተር ሱልጣን ወሊ በሶማሌ ክልል ዶሎ ዞን ዳራ ቶሌ ወረዳ 725 ኪሎዋት የሚያመነጭ የፀሐይ ኃይል ማመንጫ ፕሮጀክትን መርቀው በከፈቱበት ወቅት እንደተናገሩት፣ ፕሮጀክቱ 90 ሚሊዮን ብር ወጪ እንደተደረገበትና ከ7000 በላይ የአካባቢው አርሶ አደሮችን ተጠቃሚ እንደሚያደርግ ተናግሯል።
720 ኪሎዋት peak የሚያመነጭ የመጀመሪያው የኤሌክትሪክ የሶላር ኤሌክትሪክ ፕሮጀክት ነው ሊባል ይችላል። ይህ ፕሮጀክት እንግዲህ ያው በትንሹ ወደ 7000 በላይ አባወራዎች ተጠቃሚ ያደርጋል በማንኛውም አይነት መስክ። ይሄ ፕሮጀክት ዋናው የብሔራዊ grid እንግዲህ ያለው ዛሬ ቀብሪ ዳህር ላይ ነው። ቀብሪ ዳህር ደግሞ ከዚህ ወደ 200 ኪሎ ሜትር በላይ ነው የሚገኘው። እንግዲህ አስቡት መቼ ሊደርስ ይችላል ይህ ብሔራዊ grid። ስለዚህ ይህ ህዝብ በዛን ያህል ጊዜ ውስጥ ኤሌክትሪክ ማግኘት አለበት ነው። እና ብሔራዊ grid ደግሞ እዚያ ከደረሰ በኋላ ራሱ ይሄንን ኃይል ከብሔራዊ grid ጋር ማገናኘት ይችላል። የራሱ የሆነ hybrid inverter አለው። የ hybrid inverter ምንድነው? ብሔራዊ grid ኡ እዚህ ጋር ሲደርስ አንድ ላይ ይገናኛል። የብሔራዊ grid ኡ እንኳን ድንገት ቢቋረጥ ተቋርጦ እንደገና ለዚሁ አካባቢና ለዚሁ ከተማና ለዚሁ አካባቢ ህዝብ አገልግሎት እንዲሰጥ ይደረጋል ማለት ነው።
በተለይም አርብቶ አደር የሆነው የአካባቢው ማህበረሰብን ወደ ከፊል አርብቶ አደርነት ለመቀየርና ምርትና ምርታማነት ለማሳደግ ፕሮጀክቱ ወሳኝ ሚና ይኖረዋል ብለዋል።
አርብቶ አደሩ ህብረተሰብ በተለይ ከአርብቶ አደርነት ወደ ከፊል አርብቶ አደርነት ለመቀየር ዋናውና ትልቁ ነገር የሚያስፈልገው ውሃ መሳቢያ ፓምፖችን ነው። የውሃ መሳብ ደግሞ ትልቁ ዛሬ እንከን ትልቁ እንትናችን ደግሞ ነዳጅ አይገኝም። ነዳጅ ቢገኝም ያው አቅሙ ደግሞ ጭምርም የለንም። ስለዚህ ምንድነው በቀጣይ የምንጠቀምባቸው ፓምፖች በአጠቃላይ solarize እናደርጋለን። ስለዚህ አርብቶ አደሩ ህብረተሰብ ከአርብቶ አደርነት ወደ ከፊል አርብቶ አደርነት የምናሻግርበት ነገር ነው የሚሆነው። ምክንያቱም እዛው ላይ ሆኖ አንደኛ የመስኖ ስራውን ያካሂዳል፣ ሁለተኛ ደግሞ የእንስሳት ርቢውን ጭምር ያካሂዳል። የተወሰነ መጠን ያላቸው እንስሳቶችን፣ ጥራት ያላቸው እንስሳቶችን በመጠቀም ህይወቱን እንቀይራል ማለት ነው። በዛው ልክ ደግሞ ተንቀሳቃሽ የሆኑ ቴክኖሎጂዎችን በመጠቀም ልጆችን ጭምር ያስተምራል ማለት ነው።